የተባረካችሁ የእግዚአብሔር ቤተሰቦች እንዴት ናችሁ? እንደ እግዚአብሔር በጎ ፈቃድ ደግሞ አሁንም ተገናኝተናል። ወንድማችሁ ለማ አየለ ነኝ ከአቡዳቢ ከዩናይትድ አረብ ኤምሬት። እንደ እግዚአብሔር በጎ ፈቃድ ጀምሮ የጀመርነውን ደግሞ የእግዚአብሔርን ቃል አብረን እንካፈላለን በዚህ ምሽት። የተባረካችሁ የአባቴ ብሩካን መስመር ላይ ካላችሁ በእግዚአብሔር ቃል ውስጥ አብረን እንታነጻለን። በምክሩ ድንቅ የሆነ እግዚአብሔር፣ በስራው ጻድቅ የሆነ እግዚአብሔር፣ ሁሌ ልጆቹን በማስተማር የሚያምን እግዚአብሔር፣ በምትሄድበት መንገድ አስተምርሃለሁ የሚለን እግዚአብሔር ከኛ ጋር አለ። ዛሬም በዚህ ምሽት ሊያገለግለን መንፈሱ አብሮን አለ።
ልብ የማይፈራም ሁኔታን አይቶ አይደነብርም ጠላቱን ፈርቶ እንዳንበሳ ነው ውስጠ ድፍረቴ አንድ ያትርፌያለሁ በማንነቴ። በወይኑ ሐረግ ፍሬ ባይገኝ ቢሆንም ባይሆን አያስጨንቀኝ። አይናወጥም ከቶ እምነቴ የሰላም አምላክ ገብቷል ከቤቴ።
ብሩካኖች መስመር ላይ ካላችሁ ምልክት ስጡኝ። የጀመርነው እግዚአብሔር ከአንድ ቤተሰብ ባህሪ ውስጥ ከአንድ ቤተሰቦች እያስተማረን አለ። ከያዕቆብ ከዘፍጥረት ውስጥ የሚገኝ የአብርሃም ልጅ ይስሐቅ፣ የይስሐቅ ልጅ ያዕቆብ፣ ከያዕቆብ ከይስሐቅ ልጅ ከያዕቆብ ቤተሰቦች ውስጥ ከልጆች ውስጥ እግዚአብሔር እያስተማረን ያለ ነገር አለ። ስማቸው፣ ትርጉምና ባህሪያቸው መጽሐፍ ቅዱስ መቼስ የተጻፈልን ሁሉ ለትምህርት ነው። እግዚአብሔር የሚደንቅ ነገር ከሱ ውስጥ እያካፈለን አለና ዛሬም ደግሞ ያን ትምህርታችንን እንቀጥላለን። ከዚህ ውስጥ እግዚአብሔር አንተ ከየትኛው ነህ፣ አንቺ ከየትኛው ነሽ በሚል ርዕስ ውስጥ እያስተማረን ያለው። እንግዲህ ዛሬም እንቀጥላለን። ትላንትና ጌታ ረድቶን ተመልክተናል ማለት ነው። ዛሬም እንግዲህ ያንን እንቀጥላለን። በአባቴ ባሮች ወደ ጀመርነው የእግዚአብሔር ቃል እንሄዳለን ማለት ነው። ትላንት የጀመርነው የእግዚአብሔር ቃል ዘፍጥረት ምዕራፍ 49 ላይ ካለው ቃል ተነስተን ነው እግዚአብሔር እያስተማረን የነበረው። ያዕቆብም ልጆቹን ጠርቶ እንዲህ አለ፣ በኋለኛው ዘመን የሚያገኛችሁን እንድነግራችሁ ተሰብሰቡ። እናንተ ያዕቆብ ልጆች ተሰብሰቡ፣ ስሙም አባታችሁ እስራኤልን አድምጡ። ሮቤልም አንተ በኩር ልጄ እና ኃይሌ ነህ፣ የጉብዝና የመጀመሪያ ነህ፣ የክብር አለቃ ነህ፣ የኃያል አለቃ፣ እንደ ውሃ የምትዋልል ነህ። አለቅነት ለአንተ አይሁን፣ ወደ አባትህ መኝታ ወጥተሃልና አረከስከው፣ ወደ አልጋይም ወጣ። ስምዖንና ሌዊን ወንድማማች ናችሁ፣ ሰይፎቻችሁ የአመፃ መሳሪያ ናቸው። በምክራችሁ ነፍሴ አትግባ፣ ከጉባኤያችሁ ጋር አብሬ ክብሬ አትተባበር። በቁጣችሁ ሰውን ገድላችኋልና በገዛ ፈቃዳችሁ በሬን አስነክሳችኋልና። ቁጣቸው እርጉም ይሁን፣ ጽኑ ነበርና፣ ኩርፈታቸው ብርቱ ነበር። በያዕቆብ እከፋፍላቸዋለሁ፣ በእስራኤልም እበታትናቸዋለሁ። ይሁዳ ወንድሞችህ አንተን ያመሰግኑሃል። አንተ በጠላቶች ደንደስ ላይ ነህ። የአባትህ ልጆች በፊት ይሰግዳሉ። ይሁዳ የአንበሳ ደቦል ነው። ልጄ ከአደን ወጣ፣ እንደ አንበሳ ሸመቀ፣ እንደ ሴት አንበሳ አደባ። ያስነሳው ዘንድ ማን ይችላል? በትረ መንግሥት ከይሁዳ አይጠፋም። የገዢዎች ዘንግ ከእግሮቹ መካከል ገዢ የሆነው እስኪወጣ ድረስ የአሕዛብ መታዘዝ ለእርሱ ይሆናል።
ውርንጫውን በወይን ግንድ ያስራል፣ የአህያይቱን ግልገል በወይን አረግ፣ ልብሱን በወይን ያጥባል፣ መጎናጸፊያውንም በወይን ደም። ዓይኑን ከወይን ይቀላል፣ ጥርሱም ከወተት ነጭ ይሆናል። ዛብሎን በባህር ዳር ይቀመጣል፣ እርሱም ለመርከቦች ወደብ ይሆናል፣ ዳርቻውም እስከ ሲዶና ድረስ ነው። ይሳኮር አጥንተ ብርቱ አህያ ነው፣ በበጎች ጉረኖ መካከል ያርፋል። ዕረፍቱ መልካም መሆኗን አየ፣ ምድሪቷን የለማች መሆኗን ትከሻውን ለመሸከም ዝቅ አረገ፣ በስራውም ገበሬ ሆነ። እስከዚህ ድረስ ትላንትና እግዚአብሔር ረድቶን በነበረን ምሽት ፕሮግራም ላይ ተመልክተናል። ያየነው እነዚህ አምስቱ የሊያ ልጆች ናቸው። እንግዲህ እንደነገርኳችሁ ያዕቆብ ሊያና ራሄል የሚባሉ ሚስቶች አሉት። ታላቅና ታናሾች ናቸው። ሁለቱም የአንድ አባት ልጆች ናቸው እና ለያዕቆብ አባታቸው ነው ሁለቱንም የዳረው። በነበረበት ላባ በሚባል ሶሪያ ውስጥ የሚኖር የእናቱ ወንድም የነበረ አንድ ሰው ነበርና ከወንድሙ አምልጦ ወንድሙን አታሎ ስለነበረ ያዕቆብ ከ20 ዓመት በፊት ከወንድሙ ኮብልሎ እናቱ ወደ ወንድሜ ቤት ሂድ ብላው ወደ ወንድሙ ጋር ወስዳው፣ ወንድሙ ደግሞ ሀብት ያለው ከብቶች ያሉት የሷ ማለት ለሱ አጎቱ የእናቱ ወንድም የሆነ ሀብትና ንብረት የነበረው ባለጠጋ የነበረ ሰው ስለነበር፣ ግን እግዚአብሔር ኪዳን የሌለው ሶሪያዊ ነው። እግዚአብሔርን የማይፈራ ጣዖት የሚያመልክ ሰው የነበረ ሰው ነው። ግን ወንድሟ ነውና ወደዛ እንዲሄድ አደረገችው። እሱም እዛ ተቀመጠ። የእሱንም ከብቶች ይጠብቅ ነበር። በሱ ምክንያት እግዚአብሔር የላባን ቤት ባረከለት። ከዛ 20 ዓመት አገለገለ። በእነዚህ ሁለቱ ልጆቹ እንዳረለት። ከዛ እግዚአብሔር በአንድ ሌሊት ተገልጦ ከዛ ውጣ እንግዲህ ካንተ ጋር ሆናለሁ፣ ወደ መጣህበት ተመለስ፣ ወደ አባት ምድር ተመለስ ብሎት እግዚአብሔር እንደተናገረው ተነስቶ ያዕቆብ ልጆቹን ይቅርታ ሚስቱን፣ ሰራተኞቹን፣ ከብቶቹን፣ ግመሎቹ ላይ ጭኖ ሁሉን ጭኖ ልጆቹን ሚስቶቹን ጭኖ ከዛ በኋላ ከዛ ሀገር ወጣ። እንግዲህ አሁን ጉዞ ላይ ወጥቶ ወደ አባቱ ቤት እየሄደ ነው። ያዕቆብ በዚህ መካከል እንግዲህ ሚስት ካገባበት ቀን ጀምሮ የመጀመሪያ ልጁ የመጀመሪያ ሚስቱ ሊያ ትባላለች። ሁለተኛ ጊዜ ደግሞ ታናሿ ራሄል ትባላለች። እግዚአብሔር ሁለቱን ልጆች ሴቶች ከሚስት አድርጎ ካገባ በኋላ ለሊያ መጽሐፍ እንደሚናገራት መልከ መልካም አልነበረችም። ያው አይኗ ጋር ሸውራራ እንደነበረ ትላንት አይተናል። መጽሐፍ ቅዱስ ላይ ልብናት ብሎ ይናገራል። ከዛ የተነሳ ሊያ በአይኖቿ ላይ ስላለው የተነሳ አልወደዳትም። እንግዲህ የራሱ ሌላ ችግሮች ሊኖሩ ይችላል፣ ግን አልወደዳትም እና መጽሐፍ ቅዱስ አልወደዳትም ጠላት ይላል። የወደዳት ታናሽቷን ነበር፣ መልከ መልካም ቆንጆ ነበረች ይላልና እሱ በአይኑ የሞላው ያ ነበር። ይሄ ደግሞ እቺ ደግሞ ወደሱ መጥታለች እና ሚስት ሆና ገብታለች። ከዛ ከገባችበት ቀን ጀምሮ ያው ራሄል ተነጋግረው ሊያገባት እንደነበረ አባቷ ደግሞ ታላቋን እንደሰጠ ባይሳት ከዛን ቀን ጀምሮ ሚስት ሆና እህቷ ስለገባች ታላቅ እህቷ ለእህቷ ያላት አመለካከት ተበላሽቷል። አእምሯ ለእህቷ ተበላሽቷል እና ጥሩ እይታ አልነበራትም። እህቷ ላይ ትቀናለች። እህቷን በቃ ጠላቻት፣ ከውስጧ ጠላቻት እና ያሰበችውን ወንድ ወይም ያሰበችውን ልታገባው ያሰበችውን ያዕቆብን አስቀድማ እሷ ስላገባችበት በጣም ተበሳጭታለች፣ ተናዳለች እና ከዛ ምክንያት የተነሳ ለሊያ መልካም ነገር የላት። ምንም ታላቋ ብትሆን ምንም እህቷ ብትሆን ለሊያ መልካም ነገር አልነበራትም ራሄል። እና በዛ ውስጥ ነው እንግዲህ አንዳንድ ነገሮችን የተፈጠሩት። ከዛ መካከል ሊያ እንዳልተወደደች ባየች ሰዓት ትጸልያለች። በቃ የእስራኤል ያዕቆብ አምላክ ብላ በቃ ትጸልያለች ወደ እግዚአብሔር። ስትጸልይ እግዚአብሔር መጽሐፍ ቅዱስ እንደሚናገር የሊያን ማህፀን ከፈተላት ይላል። የሊያን ማህፀን ከፈተላት። የራሄል ደግሞ ማህፀኗ ተዘጋ። በቃ መጽሐፍ ቅዱስ እንደሚለው ያቺ ስለተጠላች እግዚአብሔር ፊት ስትሆን፣ እቺ ደግሞ በቃ ንቀትም ስለነበረባት በባሏ ደግሞ መወደዷን ስላየችው ከዛ ምክንያት የተነሳ ያላት ህይወት መለወጥ እስኪችል ልቧ አመለካከቷ መቀየር እስኪችል እግዚአብሔር ምንድን ነው ያደረገው? የዛች የተጠላችን ጊዜ ፊቱ የቀረበችውን ሴት የሊያን ልብ የሊያን ማህፀን ከፈተና የልጅ እናት አረጋት። የልጅ እናት አረጋትና 6 ወንድ ልጆች አንድ ሴት ልጅ ሰጣትና 7 ልጆችን ወለደች። 7 ልጆችን ወለደች እና ለብዙ ምሳሌ ሆናለችና እንደውም ሐና ስትጸልይ መጽሐፍ ቅዱስ እንዲህ ይላል፣ መካኒቱን 7 ያደረካት ብላ የጸለየችው ምንም የሌላትን የልጅ እናት ያደረካት ብሎ ያላችሁ እቺን ሴት ምልክት አድርጋ ነበር በእግዚአብሔር ፊት ጸልይ የነበረውና ሊያ ምንም ያልነበራት መውለድ የማትችል የተጠላች በአካባቢው የነበረች ሴት አሁን ባል አግኝታ ባሉ ናት ብሎ አባትየው ቢሰጠው ያዕቆብ ባይፈልግም ከእሷ ጋር በተገናኘ ቁጥር ሚስት ሆና ገብታለችና ልጅ ትወልድ ነበርና ስትወልድ 6 ወንዶች ልጆች አንድ ሴት ልጅ ወለደችላቸው። ጠቅላላ 7 ልጅ። እንግዲህ ምንም አልነበራትም፣ 7 ልጅ እግዚአብሔር ሰጣት። እንግዲህ የልጆቹ ባህሪን እያንዳንዱን ልናያቸው ነው ጀምረናል። ደግሞ ከዛ ትንሿ ደግሞ ራሄል ደግሞ በጣም በሚደንቅ ነገር አልነበራትም። አሁን ማህፀን ብዙ ጊዜ የሆኗ ተዘጋ። ከዛ 2 ልጆችን እግዚአብሔር ሰጣት። 2 ልጆችን ሰጣት። በመጨረሻ ላይ 2 ልጆችን ሰጣት። አንዷን መሞቻዋ አጠገብ ላይ ሲደርስ አመጣ የወለደችው ሲሆን አንደኛውን ደግሞ ከዛ በፊት የወለደችው ነበርና አባቷ ቤት እያለ የወለደችው የመጀመሪያ ልጅ ነው ዮሴፍ የሚባል። ከዛ በኋላ መጨረሻ መሞቻዋ ላይ ሲደርስ ምድረ በዳ ላይ ጉዞ እያደረገች ወደ ያዕቆብ ቤተሰቦች እየተመለሰች ሳለች በመጨረሻ ላይ የወለደችው ቢንያም የሚባል ልጅ ነውና ከሷ 2 ወለደ። ከሊያ ደግሞ 7 ልጆች ወለደ። ጠቅላላ እንግዲህ 9 ልጆች አሉ ስታዩት ማለት ነው። ሌሎቹ ልጆች አራቱ ልጆች የተወለዱት የሚቀጥሉት ልጆች የተወለዱት ደግሞ በሰራተኞቻቸው ነው። በሊያ ሰራተኛና በራሄል ሰራተኛ ነው። እንግዲህ የሊያ ሰራተኛ ባላ ትባላለች እና የሊያ ሰራተኛ ባላ ትባላለች። ከባላ 2 ልጅ እንደገና ያዕቆብ ወለደ። እንደገና ደግሞ ያችም ሰራተኛዋን ስትሰጥ አይታ እችም ደግሞ በአራት ልጅ ወልዳ አምስተኛው ሲዘገይባት ልክ የእህቷን ፈለግ ተከተለችና ሰራተኛዋን ሰጠች። ሰራተኛዋን ሰጠቻት፣ ዘለፋ የምትባለዋን ሰራተኛ እንደገና ለያዕቆብ በቃ ሚስት ትሆነ ከሷ ጋር እንዲገናኝ ከሷ ጋር ወልድ እንዲወልድላት ፈልጋ ሰጠችው። እንግዲህ ያዕቆብም የሚስቶቹን ድምጽ ሰምቶ ሄዶ ገባ። እሺ ብሎ ታዘዛቸውና ከሰራተኛዋ ጋር ሁለተኛ ጊዜ ወለደ። እንደገና ከዛችኛው ከዘለፋም 2 ልጅ ወለደ። ራሄልም ከሰጠችው ከራሄል ሰራተኛ ከሆነችው ከባላ ደግሞ 2 ልጅ ወለደ። ጠቅላላ 12 ልጆች ተወለዱ ማለት ነው። እንግዲህ እነዚህ 12 ልጆች እንግዲህ ሊያን ዲናን ሳይጨምር ሴቷን ሳይጨምር 12 ወንድ ልጆች ተወልደው አንድ ሴት ልጅ ተወልዳለች ማለት ነው። እንግዲህ በእያንዳንዳቸው በህይወታቸው ላይ ትልቅ ትርጉም አለው። እንግዲህ እነሱን ነው እየተመለከትን ያለ ነው። በጣም በሚደንቅ ነገር አንድ ከዚህ ውስጥ አካፍያችሁ የማልፈው ነገር ትላንትና ነክቼላችሁ ያለፍኩት ነገር ራሄል ሊያ አራት ልጅ ወልዳ አምስተኛው ሲዘገይባት በጣም የሚገርም ነገር ነው የተጠቀመችውና በእግዚአብሔር ፊት አስቀድማ ለሰራተኛዋ ከመስጠቷ ሁሉ በፊት ልጇ የመጀመሪያ ልጇ የእርሻ ወራት ነበርና እንኮይ ሊለቅም ሄደ ይላል። እንኮይ ሊለቅም ወደ እርሻ ሄደ ይላልና ሮቤል ወደ እንኮይ ለቅሞ ሲመጣ ለእናቱ ይዞላት መጣ። ከዛ ቤት ውስጥ የተቀመጠች ለእናቱ ፍሬ ይዞ እንደመጣ የሚበላ ምግብ ይዞላት እንደመጣ ባየች ሰዓት ራሄል እባክሽ እንኮይ ስጪኝ ልጅሽ ያመጣውን አለቻት። እንግዲህ የዛን ቀን ሌሊት ያዕቆብ ከሷ ጋር ነበር እንግዲህ የሚያድረው፣ ተራው ከራሄል ጋር የሚያድርበት ከራሄል ጋር የሚተኛበት ራሄል ቤት የሚገባበት ጊዜ ነበርና ችግር ነው መቼስ ሁለት ሚስት ማግባት ለካ እንዴት ችግር ነው። አንዴ ወደዚያ አንዴ ወደዚያ አንዴ ወደዚያ ያስኬዳል። እግዚአብሔር ከዚህ ነገር ይሰውረን ወገኖቼ። እና በጣም የሚደንቅ ነገር ወደ እሷ ሄደ። ወደ እሷ ወደ ቃል ወደ ገባላት አብሯት ወደ እሱ ጋር ሊኖር የገባላት ወደ ራሄል ሲሄድ ራሄል ከዛ ወደ ራሄል ቤት ሲሄድ ሊያ no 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 አለች። ራሄል ዛሬ ባሌ ወደ እኔ ሲመጣ ወደ አንቺ ነው ምልከው፣ ለምክንያቱም ልጄ እንኮይ ይዞልኝ መጥቶ እንኮይ ፈለገች፣ ወደደች፣ በእንኮይ ሸጣሃለች፣ ለውጣሃለች። እዚህ እንኮይ ሰጥቻታለሁ፣ የልጄ ያመጣልኝን ከእርሻ ላይ ያመጣልኝን እንኮይ የሚበላውን ፍሬ ሰጥቻታለሁ። እንግዲህ እሷ ትወስዳለች። እንግዲህ በባሌ በልጄ እንኮይ ተከራይቻለሁ ብላ ባሏን ወሰደችውና በዛን ቀን ከሷ ጋር ተኛ። በዛን ቀን ልጅ እግዚአብሔር ሰጣት። የሚደንቅ ነገር ሳናስበው ከዚች ህይወት ውስጥ የምንማረው ከራሄል ህይወት ውስጥ የምንማረው ዛሬ ከሷ ጋር ሆኖ ቢያድር ኖሮ በዛን ቀን እግዚአብሔር መልካምን ነገር ያደርግ ነበር መሰለኝና ግን በጣም የሚያስደንቀው ነገር በዛ ህይወት ውስጥ ሆና ባሏን በእንኮይ ሸጠችው። ባሏን በሚበላ ነገር ሸጠችው። ባሏን አሳልፋ ሰጠችው። ፍቅርን የሚያካፍላትን ነገር ከእንኮይ አይታ የሚበላ ነገር አጋ አሳልፋ ሰጠችው። በጌታ በኢየሱስ ክርስቶስም እግዚአብሔር ከዚህ ነገር ይጠብቀን ወገኖቼ። የሚበላ ነገር የሚገኝ ነገር አግኝተን እነሆ የሚሆነ የሆነ ነገር ከሰዎች የሚጨበጥ አግኝተን እውነትን አሳልፈን እንደገና ጌታን አሳልፈን በእውነት የኛ የሆነውን ነገር አሳልፈው ከመስጠት እግዚአብሔር ይጠብቀን ወገኖቼ። በጌታ በኢየሱስ ክርስቶስም እግዚአብሔር ከዚህ ነገር ይጠብቃችሁ። በእውነት ራሔል በዛ ሌሊት ባሏ ከሷ ጋር ነበር እና እንኮይ አይታ የሚበላ ነገር አይታ ፊቷ በቃ ምራቋ መጣ እና እባክሽ ስጪኝ አለቻት። No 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 no፣ ባሌን ወስደሽብኛል ስትላት ያችኛዋ በቃ እኔ ዛሬ ሌሊት ከአንቺ ጋር ይደር ብላ እንኮይ በእንኮይ ለወጠችው። በእንኮይ ክብራችሁን አትለውጡ። በሚበላ ነገር፣ በሚገኝ ነገር፣ በሚለበስ ነገር፣ በገንዘብ ነገር ወገኖቼ በእውነት ውሸት የሆነ ነገር ዛሬ በልታው ነገ በምታጣው ነገር ባሏን ለወጠችው። እግዚአብሔር ከዚህ ነገር ይጠብቀን። ከራሄል ሕይወት ውስጥ ይህን ተመልክተናል። እኔ ራሄል ስትመጣ ምንም እግዚአብሔርን የሚያመልክ ባል ቢኖራት፣ ኪዳን ያለው ባል ቢኖራትም፣ እግዚአብሔር ተናገረኝ ብሎ የአባቷን አባቱንና አምላኩን የአብርሃምን የይስሐቅን የያዕቆብን አምላክ እያነጋገረ ያለ ባል ይዛ ግን ልቧ ከአባቷ ጋር ያለው ጣዖት ጋር ነውና ያዕቆብ ሲወጣ የሚገርም ሊያ ተከትላው ስትወጣ፣ ልጆቿ ተከትለው ሲወጡ፣ እቺ ግን ከአባቷ ቤት ስትወጣ በዘፍጥረት ምዕራፍ 30 እና 31 ስታነቡ ይላል ከአባቷ ቤት ስትወጣ እንውጣ ሲላት የአባቷን አማልክት ይዛ ወጣች። በጌታ በኢየሱስም እርፍ ይዘው ከንቱ ነገር ይዘው ማይረባ ነገር ይዘው ከሚከተሉ ሰዎች እግዚአብሔር ይጠብቃችሁ ወገኖቼ። ባሏ እኮ ነው አምላኳን አምላኩን አምላኩ አድርጋ ልትቀበል ወስና ገብታ ግን በድብቅ ይዛ ወጣች። መጨረሻ ላይ ግን ሞት አደረገ፣ ገደላት። ያ ነገር አዋረዳት። መጥፎ ነው ወገኖቼ። ዛሬ መጽሐፍ ቅዱስ ለዚህ እኮ ነው ጌታ ኢየሱስ ክርስቶስ ማንም ደቀ መዝሙሬ ሊሆን የሚወድ ቢኖር ከእጄ በእጁ እርፍ ይዞ ሌላ ነገር ይዞ ሊከተለኝ ቢሆን ለኔ ሊሆን አይገባውም አለ። የክርስቶስ ስንሆን በህይወታችን ሁሉን ነገር ጥለን ነው መሄድ አለብን። እንግዲህ የዚች የራሄል ልጆች እና የላባ ልጆች እያንዳንዳቸው ሲወለዱ የራሳቸው ትርጉም አላቸው። ትላንትና የጀመርነው ትርጉም እሱ ነው። እንግዲህ የመጀመሪያው ልጁ ሮቤል ነው። ሮቤል ከመጀመሪያዋ ከሊያ የተገኘ ሰው ነው። ሳምንት ትላንትና የጀመርነው ማለት ነው። ሮቤል ማለት በቃ እግዚአብሔር በቃ ወንድ ልጅ ሰጠኝ፣ እግዚአብሔር ሰጠኝ፣ የእግዚአብሔር ስጦታ ነው በቃ ብላ በጣም ደስ ብሏት የእግዚአብሔር ስጦታ ነው ስትል ደስ ብሏት ባሌ ይወደኛል ከዚህ በኋላ በቃ ብላ ደስ አላት። በቃ ከባሏ ስለተሰጣት ደስ ብሏት ሮቤል ብላ አለችው። እንግዲህ ባሌ ስለወደዳት ነውና ስለወደደች ስም ሰጣት። ሮቤል ስሙ ትርጉም በቃ ይወደኛል፣ እግዚአብሔር ባሌ ይወደኛል ማለት ነው። በቃ ባሌ ይወደኛል ከማለት ጋር የተያያዘ ነውና ይሄ ትክክል ነው። በቃ የፍቅር ምልክት ያለው ነው ስሙ። ግን ባህሪውን ስንመለከት ከዚህ ጋር የተያያዘ አልነበረም። ሳምንት ትናንትና የተመለከትነው ምንድን ነው ያየነው? ከሮቤል ህይወት ውስጥ ድካሙ፣ ሮቤል ወላዋይ ነው፣ በቃሉ የማይቆም ሰው ነው ብለን ተመልክተናል። አደራ ተሰጥቶት አደራውን መጠበቅ ያልቻለ ሰው ነውና አባቱ ወደ እርሻ ሲሄድ ሚስቱን በመሃሉ ላይ የደፈረ፣ የገዛ የእናቱን ሰራተኛ የደፈረ፣ ወንድም ሆኖ የተወለዱበት ልጆች እያሉ የደፈረ ሰው፣ ከእሷ ጋር አብሮ የተኛ ሰው ነውና በቃ አለቅነት የሱ ሆኖ ሳለ ግን እግዚአብሔር እንዲህ አለው፣ አባቱ እንደዚህ አለው፣ አለቅነት ላንተ አይገባም፣ አለቅነት ካንተ ዘንድ ርቋል አለው። ወላዋይነት አለቅነትን ያሰጣል። መንታ መንገድ ላይ የሚቆም ሰው ከእግዚአብሔር አንዳች ነገር የሚያገኝ ሰው አይደለም። መጽሐፍ እንዲህ በግልጽ የሚናገረው በመንገዱ ላይ ሁለቱ የሚወላውል ሰው ከእግዚአብሔር አንዳች ነገር አያገኝም ይላልና ወላዋይ ከመሆን እግዚአብሔር ይፈውሰን። ትናንትና የተነጋገርነው አንዱ ከሮቤል ባህሪ እሱ ነው። ሁለተኛው አሁንም ሊያ ከወለደቻቸው ስምዖን የሚባል ልጅ አላት። ስምዖን በቃ እግዚአብሔር ሰምቶኛል፣ እግዚአብሔር ሰማኝ፣ ሁለተኛ ወንድ ልጅ ሰጠኝ ስትል እግዚአብሔር መስማቷን ስሙን ማስታወሻ ያደረገችበት ነው። እግዚአብሔር አደመጠኝ፣ በቃ መገፋቴን አይቷል፣ እግዚአብሔር ሰማኝ ብላ ስምዖን አለችው። ስምዖን ማለት እግዚአብሔር ሰማኝ ማለት ነው። ግን ስምዖን አንድ ባህሪ ነበረው፣ ኩርፈኛ ነው። በትልቁ በትንሹ ቤት ውስጥ በቃ በጥ የሚል አትንኩኝ የሚል ሰው ነው። የሚያስቆጣው ሰው ነው። ቂመኛ ነው። አይረሳም፣ ነገርን አይረሳም። ውስጡ የተቀመጠበት ሰው ነው እና ነገርን አንዴ ካደረጉት አይረሳም። በልቡ ባህሪው ጥሩ አይደለም። የአንድ ከዛች ወጥቶ ባህሪው ምንድነው የታየበት? ኩርፈኛ፣ ቂመኛ፣ ቁጠኛ፣ አድመኛ የሆነበት ሰው ነው። ከዛ ሶስተኛ ልጅም እንደገና ስትወልድ ሌዊ ብላ አለችው። አሁን ባሌ ወደ እኔ ይጠጋል ስትል ሌዊ አለችው ይላል። የመጠጋጋት ማለት ነው ትርጉሙ፣ መጠጋጋት ማለት ነው ሌዊ ማለት። ሌዊም ልክ እንደ ታላቁ እንደ ስምዖን ወገኖቼ የታላቁን ወንድሙን ስሙን ባህሪ ይዞ ከወንድሙ ጋር አብሮ የሚያድም፣ የወንድሙ ወዳጅ የወንድሙን ባህሪ እየተከተለ ልክ እንደ ወንድሙ ቂመኛ፣ ኩርፈኛ የሆኑ፣ ደመኛ የሆኑ፣ ቀን ጠብቆ ሰዎች የሚመቱ፣ በቃ ቀንና ጊዜን የሚጠብቁ፣ በፊታቸው ደስታ የሚመስል ውስጣቸው ግን ቂምን የሚያቆር እንዴት መልካም ያልሆኑ ሰዎች መሰላችሁ። ከዚህ ባህሪ በጌታ በኢየሱስ ክርስቶስም እግዚአብሔር ይፈውሰን። የአንድ አባት ሆነን የአንድ ልጆች ሆነን በአንድ ቤተክርስቲያን እያመለክን በአንድ ህብረት ሆነን እንደ ሌዊና እንደ ስምዖን ካለ ጠማማ ባህሪ፣ ክፉ ባህሪ፣ ቂመኝነት ባህሪ፣ ተንኮል አዘል ባህሪ፣ ለጌታና ለጌታ ከማይመች ባህሪ በመንፈስ ቅዱስ ኃይል ዛሬ መታደስ እንደገና ይሁንልን። ወንድሞቼ እህቶቼ፣ ትላንትና የተመለከትነው እነዚህን ሁለተኛው ባህሪ የስምዖንና የሌዊ ባህሪ ነበር። ይህ ዛሬ በእግዚአብሔር ቤት ያለ ነው። ይሄ በወንድሞች መካከል ያለ ስለሆነ ነው ወገኖች፣ ይህን ልብ ይህን እግዚአብሔር እንዳስተምር ይህን ነገር እንዳካፍላችሁ ልቤን የሞላ። ዛሬ ስምዖኖች አሉ በእግዚአብሔር ቤት ውስጥ፣ ሌዊዎች አሉ ወገኖች። ሌዊ እኮ አገልጋይ ነው። አዎ፣ ግን ባህሪው ጥሩ አይደለም። አገልጋይ ሆነው ቂመኞች አሉ። አገልጋይ ሆነው ተንኮለኞች አሉ። አገልጋይ ሆነው ወገኖቼ በእግዚአብሔር ቤት ውስጥ ኩርፈኞች አሉ። እግዚአብሔር በኢየሱስ ስም ከእንደዚህ ነገር ይጠብቀን። አገልጋይ የዋህ ሊሆን ነው የተገባው። አገልጋይ ቅን ሊሆን ነው የሚገባው። አገልጋይ ትሁት ሊሆን ነው የሚገባ። አገልጋይ የመንፈስ ረሃብተኛ ሊሆን ነው እንጂ የሚገባ እንደ ስምዖንና እንደ ሌዊ ቀናተኛ፣ አድመኛ፣ ዘረኛ እንዲሆን አይገባም። በጣም ዘረኞች ናቸው። በጣም ወገኖቼ በእውነት ዘረኞች ናቸው። ዘረኝነት ያለ ኩርፈኞች ናቸው። በጌታ በኢየሱስም ከአገልጋይ ሕይወት እንደዚህ ነገር አይጠበቅም። እግዚአብሔር ቤተክርስቲያን ውስጥ ያሉት እንደነዚህ አይነት ቂመኛ አገልጋዮች በኢየሱስም እግዚአብሔር ይፈውስ። እግዚአብሔር ከዚህ ሕይወት ትውልዱን ይፈውስ። ቤተክርስቲያን ከዚህ አይነት ሰዎች ተሞልተዋል። አብዛኛው ሰዎች ቂመኞች ናቸው ወገኖቼ። እያገለገሉ እናንተ ተናገራችሁኝ ብለው አየች ብሎ ተናገረችኝ ብሎ የሚያኮርፍ አየኝ ብሎ የሚያኮርፍ ነው። በጌታ በኢየሱስ ክርስቶስ አገልጋዮች ከዚህ ይፈወሱ። እግዚአብሔር ነፃ ያውጣቸው። እግዚአብሔር ይፈውሳቸው ወገኖቼ። በመንፈስ ቅዱስ ኃይል መፈወስና መታደስ ይሆንላቸው። በእውነት ሙሽራይቷን እስከሚመጣን የሚጠብቅ ክርስቶስ ኢየሱስ በቃሉ ያነጻታል እንደሚል በዚህ ቃል በኢየሱስ መፈወስ ይማል። ስምዖኖች ይፈወሱ፣ ሌዊዎች በኢየሱስ ክርስቶስም ይፈወሱ ከዚህ ባህሪ ወገኖቼ። አራተኛ የተመለከትነው የልያ ልጅ ይሁዳ ነው። ይሁዳ እግዚአብሔርን የሚያመሰግን ነው። በቃ እግዚአብሔር ወንድ ልጅ እንደገና ጨመረልኝ ስትል ምስጋና አለችው ይላል ወገኖቼ። ስሙ ራሱ ከምስጋና የሚጀምር ሰው ነው። በጣም የሚገርም ሰው ነው። ይሄ ምስጋና ከሆነበት ሰው መጽሐፍ ቅዱስ ይላል በሰው ፊት የተወደድክን ይለዋል ሲሞክሰው። የሚያዩ ይወዱሃል፣ ያመሰግኑሃል። አለቅነት በጫንቃክ ላይ ነው። አንተ አለቅነት በአንተ ላይ አለ። አንተ ብዙዎቹን ትመራለህ። ጠላቶች ሲመጡብህ ራስን አታጋልጥም። ራስን ትደብቅና ጠላቶችን አሳደህ ትመታቸዋል ይላል። አሜን ወገኖቼ፣ በእውነት የይሁዳ መንፈስ እግዚአብሔር የይሁዳ አይነት ባህሪ በቤተ ክርስቲያን ላይ ያብዛ፣ በህብረታችሁ ላይ ያብዛ። ይሄን መንፈስ ይጨምር ወገኖቼ። ሰው የሚወደው ሰው የሚወዳችሁ የተወደዳችሁ በወጣችሁ በገባችሁ ሰዓት የምትወደዱ መጽሐፍ ቅዱስ እንደሚናገር በመግባት ብሩክ ነህ፣ በመውጣት ብሩክ ነህ። አባቴ የተናገረው ይሄ በረከት በኢየሱስም በህይወታችሁ ላይ ይገለጥ፣ በእኔ ላይ ይገለጥ፣ በቅዱሳን ላይ ይገለጥ፣ በአገልጋዮች ላይ ይገለጥ። አባታችን የባረከን በረከት ይሄ ነው ወገኖቼ። በመውጣት በመግባት የተመሰገንክ ነህ፣ የተባረክ ነህ። የሚያዩ ይወዱሃል። ሞገሴ ባንተ ላይ ባንቺ ላይ ከመኖሩ የተነሳ የሚያዩሽ ይወዱሻል። አባቴ ሞገስ ባንቺ ላይ ነው ተብሎ ተጽፏል። በኢየሱስም ይሄ ባንቺ ላይ የይሁዳ ባህሪ ባንቺ ላይ ይሁዳ ውስጥ የተገኘው ነገር ይሄ ነው። አለቅነት፣ አለቆች ናችሁ ወገኖቼ። እግዚአብሔር እንዲህ ነው መጽሐፍ ቅዱስ ይላል፣ ከጽዮን በትርን ይልክልሃል፣ በጠላቶች መካከል ግዛ። ገዢ ነሽ አንቺ የኔ እህት፣ ገዢ ነህ ወንድሜ ሆይ፣ ገዢ ነን ወገኖቼ። በጌታ በኢየሱስ ክርስቶስም እግዚአብሔር የአለቅነትን መንፈስ በክርስቶስ ተሰጥቷችኋል። በእውነት በጠላቶቻችሁ መካከል ትገዛላችሁ። ለጠላችሁ አትመቱም። እሱ ሲያቅድ እናንተ እግዚአብሔር መሰወር ያደርጋችኋል። ታስታውሳላችሁ። እግዚአብሔር በእውነት በጠላቶቻችሁ ፊት ለፊት አሳልፎ አይሰጣችሁ። ለመሰላችሁ በክንፎች ጥላ ተሰውራችኋል። መጽሐፍ ቅዱስ ይላል በዓይኖችህ ታያለህ፣ በዓይኖችሽ ታያለሽ፣ ግን ወደ አንቺ አይቀርቡም፣ ወደ አንተ አይቀርቡም፣ ወደ እኔ አይቀርቡም፣ ወደ ቤታችሁ አይቀርቡም። በጌታ በኢየሱስ ክርስቶስ ይሄ የይሁዳ character በእናንተ ውስጥ የይሁዳ ባህሪ በአንቺና በእኔ ውስጥ እግዚአብሔር ይጨምር ያብዛ። አሜን። ትናንት የተመለከትነው ነገር እሱ ነው። ለአምስተኛ ጊዜ የተመለከትነው ትናንትና፣ አሁንም ከሊያ አምስተኛ ጊዜ የወለደችው ወገኖች ባሪያዋን ሰጥታ ባሪያዋ ዘለፋ ከወለደች ሁለት ልጆች ከወለደች በኋላ ከባሪያዋ ከዘለፋ ሁለት ልጆች ከወለደችላት በኋላ እንደገና እግዚአብሔር አምስተኛ ጊዜ ማህፀኗን ከፍቶላት የተገኘ ሰው ነው። ዛብሎን ይባላል። ዛብሎን መጽሐፍ ቅዱስ በጣም የሚደንቅ ነገር ነው። መልካም ስጦታ ማለት ነው። እግዚአብሔር መልካም ስጦታን ሰጠኝ ስትል ዛብሎን አለችው። ዛብሎን ማለት መልካም ስጦታ ማለት ነው። ሃሌሉያ! መልካም ስጦታ ስሙ ራሱ ደስ ይላል። መልካም ስጦታ፣ ንጹህ ስጦታ ማለት ነውና እግዚአብሔር ሰጠኝ እንዲህ አለች። በቃ በእውነት ባሌን አሳልፌ በቅንነት ሰጥቻለሁ። ባሌን አሳልፌ ሰጥቼ ነበር ለሰራተኛዬ፣ ለአገልጋይ ሰጥቼ ነበር። አሁን ግን እግዚአብሔር እንደገና አሰበኝ፣ መልካምን ስጦታ ሰጠኝ አለች። ወገኖቼ የሚገርም ነገር ነውና ዛብሎን ማለት ምንድነው ብለናል? ዛብሎን ማለት በቃ በባህሪው እግዚአብሔር የባረከውን የሚዘራ ሰው ነው። እግዚአብሔር ከሰጠው የሚያካፍል ሰው ነው። መጽሐፍ ቅዱስ መኖሪያው ባህር አካባቢ ነበር ይላል። መርከቦች ነበሩት ይላል። ነጋዴ ነበር ይላል። መጽሐፍ ግን እንደሚናገርለት ምን ይላል? ያገኘውን የሚዘራ ለወንድሞቹ ለጋሽ የሆነ እንዴት አይነት መልካም ባህሪ ነው! ለጋሽ የሆነ ባህሪ ያለው ወገኖች፣ ያገኘውን እንካፈል የሚል፣ ያገኘውን ሀብት ለሌሎች ባለጠጋ፣ እኔ ብቻ ካልያዝኩ፣ እኔ ብቻ ከተባረኩ ይበቃል የማይል፣ ወንድሞቹን የሚያስብ፣ ሲያገኝ ወንድሞቹ ትዝ የሚሉት፣ ሲያገኝ እህቱ ትዝ የምትለው፣ ሲያገኝ ቤተክርስቲያን ውስጥ ያሉ ወገኖች በቃ ያጡ ነገር ትዝ የሚለው፣ ቸርነትን በማድረግ የተሞላ፣ ለኔ ብሎ የማይደብቅ፣ ሃሌሉያ። የዛብሎን ባህሪ በኢየሱስ ክርስቶስም ይጋባብን ወገኖች። ዛብሎን በዚህ ህይወት እግዚአብሔር የባረከው ሰው ነው። ዛብሎን ማለት መልካም ስጦታ ነው። እህቴ አንቺ መልካም ስጦታ ነሽ። ወንድሜ አንተ ከእግዚአብሔር መልካም ስጦታ ነህ። እግዚአብሔር ለዓለም ጨለማ ብርሃን አድርጎ የሰጠ ስጦታ ነው። ለዓለም መራራነት ጨው አድርጎ የሰጠ፣ ለዓለም ስጦታ ሆናችሁ ነው የተሰጣችሁት ወገኖች። ስጦታ ነኝ እኔ ለዚች ዓለም በእውነት ስጦታ ነኝ። በእኔ ያለው ብርሃን እግዚአብሔር ይገልጥ ዘንድ፣ በእኔ ያለውን የእግዚአብሔር generous ነት እግዚአብሔር ለሌሎች ያበዛ ዘንድ እግዚአብሔር በዚህ ባርኮናል ወገኖች። የዛብሎን ህይወት የዚህ አይነት ባህሪ ነበር ትላንት የተመለከትነው። ሌላ ያየነው እንደገና አምስተኛው ስድስተኛው ልጇ ከሆነው ከሊያ ነው የሊያ ልጅ ነው ያየነው። ስድስተኛው የሊያ ልጅ ትላንት የተመለከትነው ምን ነበር? ይሳኮር ይባላል። እና ይሳኮር የሚገርም ነገር ነው። አሁንም እግዚአብሔር ለሊያ የሰጣት ልጅ ነው። እግዚአብሔር እንግዲህ ሲሰጣት ይሄ ነበርና ይሳኮር ማለት ምንድነው ይላል? አጥንተ ብርቱ ትላንት የተመለከትነው። Wow እንዴት ደስ ይላል ወገኖቼ! አጥንተ ብርቱ፣ ሁሉን መቋቋም የሚችል ጠንካራ ሰራተኛ፣ በእውነት በስራው ትጉ የሆነ ስንፍና የማያውቀው ገበሬ ነበር ወገኖቼ። በኢየሱስ ስም እንዴት ደስ ይላል! ስራው ገበሬ ነበር እና የተሰወረውን ተራራውን ሄዶ የማረስ፣ ተራራ ሲያይ፣ እሾክ ሲያይ፣ እንጨት ሲያይ፣ ድንጋይ ሲያይ እንዴ no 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 እንዴት ማረስ እችላለሁ ብሎ አያስብም። ተራራ ውስጥ ሀብት እንዳለ ያያል ወገኖቼ። የሆነ መሬት ሲያገኝ ደረቅ ነው ብሎ አያስብም። ከደረቅ መሬት ለም እንዳለ የሚመለከት ሰው ነው። Wow እግዚአብሔር ያብዛላችሁ ወገኖች። እንደዚህ ከተሰወረ ውስጥ የማየት ብቃትን እግዚአብሔር ይጨምርባችሁ። በእውነት እንደ ይሳኮር ነገርን የሚሸከም ህይወት ይስጣችሁ። በእውነት እንደ ይሳኮር በስራችሁ ትጉ። እግዚአብሔር ፊት እንዲህ ይላል፣ የእጅን ስራ ባርካለሁ የሚል የሚባረክ ስራ ያላችሁ፣ በእጆቻችሁ ስራ የተባረካችሁ፣ ለስራ የማትደክሙ የማትሰለችሁ። አንዳንዶች እኔ ይገርሙኛል፣ በስራ ሆን ብለው የሚቀሩ ሰዎች አሉ ወገኖች። ስራ መስራት የማይፈልጉ አሉ። የተሰሎንቄ መጽሐፍ ላይ እንደዚህ ብሎ ይናገራል። አንዳንዶች ስራ መስራት አይፈልጉምና ቤት ለቤት ይዞራሉ ይላል። በኢየሱስ ስም ከሰነፎች ህይወት ይጠብቃችሁ። እንዲህ አይነት ከሚታሙ በእውነት በየቤቱ የሚዞሩ የሰውን እንጀራ የሚበሉ ድካማቸውን የሰውን ድካም ለመብላት የሚታክቱ ይኸው መስራት የሚችል አቅም እያላቸው እንደው መስራት የማይችል አቅም እያላቸው ግን መጽሐፍ ቅዱስ ሲናገር ይላል የማይሰራ አይደለም እኮ ሊሰራ የማይወድ አይብላ። እኔ ደስ ይላል የእግዚአብሔር ቃል አለ። እዛ ላይ የተደነገገው እንደዚህ ነው። ሊሰራ የማይወድ አይብላ፣ ሊሰራ እየቻለ የማይሰራ ሰው። ስለዚህ እግዚአብሔር ከይሳኮር ህይወት ምናነር ገበሬ ነው፣ ትሁት ነው፣ በስራ መለገም አያውቅም። ስራ ሲሰራ ጠንካራ ነው ወገኖቼ። በኢየሱስ ክርስቶስም የይሳኮር አይነት ባህሪ ይብዛላችሁ። በእውነት ጠንካራ፣ ሰርታችሁ የምትባረኩ፣ ሰርታችሁ የምትበለጽጉ፣ ሰርታችሁ የምታድጉ፣ ለሌሎች የምትተርፉ፣ ነገርን ይኸው ሲመጣባችሁ ትከሻችሁ ከፍ ዝቅ አድርጋችሁ የምትሸከሙ፣ ችግርን የምትሸከሙ፣ መከራን የምትቋቋሙ ሰዎች አድርጋችሁ፣ በጥቂት ነገር የማትበረግጉ ሰዎች አድርጋችሁ በጌታ በኢየሱስም የይሳኮር ባህሪ ይጨመርላችሁ ወገኖች። በቤተ ክርስቲያን ውስጥ እግዚአብሔር ይህንን ይጨምር። በእውነት እንደ ይሳኮር ያሉ ሰዎች ያስፈልጉናል። አጥንተ ብርቱዎች ወገኖቼ፣ በእውነት ሁሉን መቋቋም የሚችሉ ሰዎች፣ የሆነ ድርቅ ካለ ቦታ ወይኔ እናንተ ይሄን አይመችም በሚባል ቦታ ላይ ብርሃን የምታዩ ሰዎች ያርጋችሁ። ይህ አይነት መንፈስ እግዚአብሔር ይጨምርላችሁ። ይሄ ምድር በኢየሱስ ስም ብለው ሲናገሩ no ከዚህ ምድር በረከቴን አፍሳለሁ የምትሉ ሰዎች፣ ከዚህ ምድር በኢየሱስ ስም ነገሬን እጨምራለሁ የምትሉ፣ ይሄ አይመችም በሚል እነዛና እነዚህ ቤት ሲሏችሁ ከዛ ቤት ውስጥ የኔ በረከት ይወጣል የምትሉ፣ እኔ በኢየሱስ ክርስቶስ ስም ለዚህ ተጠርቻለሁ የምትሉ ሰዎች እግዚአብሔር ይሄን በረከት ይጨምርላችሁ። የይሳኮር ባህሪ አንደኛው ወገኖቼ ከተራራ ውስጥ ገበሬ ነውና ብርሃን ያያል። ከተራራ ውስጥ ልማት ያያል። ከደረቅ መሬት ላይ ልምላሜን ይመለከታል። እግዚአብሔር በኢየሱስ ክርስቶስ ይኸው ለብዙዎች ያልተቃናላቸው ነገር፣ ያነክተው ያልተሳካላቸው ነገር በኢየሱስም ስትይዙት የሚሳካላችሁ ይሁንላችሁ። እግዚአብሔር ስትገቡ እዛ ቤት ውስጥ በምትገቡበት ቤት በምትሰሩበት ቦታ በኢየሱስ መቃናት ለእናንተ ይሁን። የሰው እጅ ይዘርጋላችሁ። በኢየሱስ ክርስቶስም በዝባዥ ያደርጋችሁ። በስራችሁ የምትመሰገኑ ይሁኑ። በአድራጎታችሁ የምትመሰገኑ ይሁኑ። በባህሪያችሁ የምትመሰገኑ ይሁኑ። ይህ የይሳኮር ባህሪ ነበር። እንግዲህ እስከዚህ ሰዓት እግዚአብሔር ረድቶን የተመለከትነው ትላንትና የጀመርነው ይሄ ነው። ዛሬ ደግሞ የምንመለከተው ሌላኛው ባህሪ ነው ወገኖች፣ ዳን ይባላል። ዛሬ ደግሞ የምንመለከታቸው ሌላኛው የያዕቆብ ልጅ ዳን ይባላል። ዳን ይባላል። እንግዲህ ዳን ራሄል ከራሄል አልወልድ ስትል፣ ራሄል መካን መሆኗን ስታይ፣ ራሄል አለመውለዷን ስታይ አምጥታ ሰራተኛዋን ባላ የምትባል ሰራተኛ ነበረችና ባላን ለያዕቆብ ሰጠችው። እና ባላን ስትሰጣት ባላ ከያዕቆብ ጋር ተኛች። ባላ ማረገዘች። ልጅ መውለዷን ስታይ ራሄል እንደዚህ አለች፣ ደስ አለኝ እግዚአብሔር ፈረደልኝ አለች ይላል። የሚገርም ነው። እግዚአብሔር ፈረደልኝ፣ ስለዚህ ስሙን ዳን ብየዋለሁ አለች። ዳን ማለት እግዚአብሔር ፈራጅ ማለት ነው፣ ይፈርዳል ማለት ነው ወገኖቼ። እኔ ግን አንድ ነገር ላሳያችሁ ነው። እግዚአብሔር ፈረደልኝ ብላ ራሄል አካሄዷ ጥሩ አልነበረም። የተናገረችው በእውነት ከእህቷ ጋር ያላት ቅናት ነበር። ከእህቷ ጋር ልጇ እህቷ እየወለደች ስላለች አራት ልጅ ስላገኘች ከዛ ቀንታ በቃ ውስጧ ተበሳጭቶ ተቆጥቶ ስለነበር በቃ ራሷን እንደተጠላ ሰው አድርጋ አስባ ስለነበር በጣም በጣም የሚደንቅ ነገር በእህቷ ላይ እንዲህ ብላ ተናገረች። በቃ እግዚአብሔር ፈረደልኝ አለችና ስሙን ዳን አለችው። ዳን ማለት እግዚአብሔር ፈራጅ ነው ማለት ነው። ግን ከዳን ባህሪ አንድ ነገር ላሳያችሁ። እዛ ዘፍጥረት የጀመርነው ክፍል ላይ ዘፍጥረት 49 ላይ እንዲህ ይላል፣ ቁጥር 16 ላይ ዳን በወገኑ ይፈርዳል ከእስራኤል ነገድ እንደ አንዱ ነው ይለዋል። አባቱ ያዕቆብ ፍጻሜያቸውን ሲባርካቸው ከተናገረለት አንዱ ትንቢታዊ መልእክት ነው። ዳን ብሎ ይናገረዋል። በወገኑ ይፈርዳል ከእስራኤል ነገድ እንደ አንዱ ነው አለው። ስሙኝ፣ ዳን ማለት በወንድሙ ላይ የሚፈርድ ሰው ማለት ነው። ከሰራተኛዋ ከባላ የተወለደ ልጅ ነው። እሷ እግዚአብሔር ፈረደልኝ ስትል ዳን አለችው። አባቱ ግን እንዲህ አለ፣ በመንፈስ ባህሪውን አየና አንተ ወገን ላይ ነው የምትፈርደው አለው። ወንድሞችህ ላይ ነው የምትፈርደው አለው። በወንድም ላይ ፈራጅ ነው። በገዛ ወገኖቹ ላይ ለመፍረድ የሚቸኩል ሰው ነው ወገኖቼ። የሰውን አካሄድ አይቶ በመንገድ ላይ መጽሐፍ እንዲህ ይላል፣ ላንብብላችሁ። እንዲህ ይላል፣ ዳን በወገኑ ላይ ይፈርዳል፣ ከእስራኤል ነገድ እንደ አንዱ ነው። ዳን ቁጥር 17 በጎዳና ላይ እንዳለ እባብ ይሆናል፣ በመንገድም እንደ ቀንዳም እባብ ፈረሱን ከሰኮናው ይነክሳል፣ ፈረሰኛውን ወደ ኋላ ይወድቃል ይላል። ዳን ምን አይነት ባህሪ እንዳለው ተመልከቱ። እግዚአብሔር ከዳን ሕይወት ከዳን ባህሪ ከጠብቃችሁ ይሰውራችሁ ወገኖች። ዳን በወንድሞች ላይ ፈራጅ ነው። ዳን በወንድሙ ላይ ጥቂት ኩከን ባየ ሰዓት ፈራጅ ነው። ጳውሎስ እንደዚህ አለ፣ በወንድሞቻችን ላይ ማን ፈራጅ አደረገን? ማን ፈራጅ አደረገን? ይህ መገለጥ የገባው ሰው ወገኖች፣ ዳንኤል መጽሐፍ ቅዱስ ላይ ይቅርታ፣ ዳንኤል አይደለም ሙሴ ፈርዖን ቤት እያለ እስራኤልና ግብፃውያን ሲደባደብ ለእስራኤሉ አግዞ መታውና ያንን ግብፃዊ ገደለው። ከዕለታት አንድ ቀን ደግሞ እንደገና ሲወጣ ሁለቱ እስራኤሎች ሲደባደቡ አየና ፈሩ ይላል። እንደዚህ አለ፣ እኔ በወንድሞች ላይ ፈራጅ አይደለሁም ብሎ አለ። ይሄንን ባለማድረጉ በጣም የሚደንቅ ነገር ከወንድሙ ከሚኖርበት ቤት ሙሴ ኮብልሎ ሄደ። ከዛ ለ40 ዓመት ሌላ ቦታ ላይ ኖረ። በጣም የሚደንቅ በወንድሞቼ ላይ ፈራጅ አይደለሁም አለ። ዳን ከሰራተኛዋ የተወለደው ዳን መጽሐፍ ቅዱስ ፈራጅ ይበለው እንጂ ግን ባህሪው በጣም አስጸያፊ ነው። በወንድሞች ላይ ነው የሚፈርደው፣ በወገንክ ላይ ነው የምትፈርደው አለው። መንፈሱን ሲያየው በመንፈስ እይታ አባቱ ያዕቆብ ሲመለከተው እንደዚህ አለ፣ አንተ በወንድሞች ላይ ፈራጅ ነህ አለ። ወገኖች ላይ የሚፈርድ በቤተ ክርስቲያን ውስጥ በወንድሙ ላይ የሚፈርድ በጣም በዝቷል ወገኖች። ወንድሙን የሚያጥል፣ እህቱ ላይ የሚፈርድ፣ ጥቂት እንከን አይቶ ጥቂት ነገር አይቶ ወንድሞቹ ላይ የሚፈርድ፣ እህቱ ላይ የሚፈርድ ፈራጅ የበዛበት ቦታ ነው ወገኖች። እንከን ፈላጊ ነው። ኢየሱስ ክርስቶስ እንዲህ አለ፣ በዓይንህ ላይ አንተ ትልቅ ምሰሶ አድርገህ በወንድም ላይ ለመፍረድ እንዴት ትሄዳለህ?
ወንድም ላይ ከመፍረድ በፊት በዓይንህ ላይ ያለውን ምሰሶ አውጣ ይለዋል። ወገኖቼ ወንድሞቻችን ላይ እንድንፈርድ አልተጠራንም። የዳን ባህሪ በኢየሱስ ስም ከቤተ ክርስቲያን ውስጥ እግዚአብሔር ይንቀል፣ ከወንድሞች ላይ ይንቀል፣ ከእህቶች ላይ ይንቀል። እህቷ ላይ ቶሎ የምትፈርድ፣ አፋቸውን በወንድሙ ላይ የሚከፍት፣ በእህቱ ላይ የሚከፍት፣ ከወንድሙ ላይ ጥቂት ስህተትና ካገኘ ፈራጅ እንከን ፈልጎ የሚናገሩ ሰዎች ናቸው። ይሄ ብቻ አይደለም። ምን ይናገራል? 17ኛው ቁጥር ላይ በጎዳና ላይ እንደ እባብ ይሄዳል ይላል። እንዴት ከባድ ነው ወገኖች! እንደ እባብ በጎዳና ላይ እንደ እባብ አድብኮ አድብቶ ወገኖቼ የሰውን ሸኮና ይመታል። ይህ ክፉ ባህሪ ነው። መጽሐፍ ቅዱስ እግዚአብሔር ዘፍጥረት ምዕራፍ 3 ላይ ሲናገር እንዲህ ነው ያለው። ሰይጣንን ሲረግመው እንዲህ ያለው፣ እባብ በእባብ ተመስሏልና ሲናገረው እንደዚህ ያለ፣ ከሴቷ የሚወለደው ጭንቅላትን ይቀጠቅጣል ሲለው አንተ ግን ሰኮናውን ትነክሳለህ አለው። ምን ማለት መሰለህ? የሰውን እግር ታሰናክላለህ ነው። የሰውን ሩጫ ታሰናክላለህ ማለት ነው። እግር የምንሮጥበት ነው። ሰኮና እግር ላይ ነው ያለው። እግራችን ነው ወገኖች፣ የምንሮጥበት የምንራመድበት ነው። ይሄ የራእይ ጉዞ አስተናካይ፣ አገልግሎትን አስተጓጓይ ወገኖች፣ ጥሪን አስተጓጓይ፣ ያለኝን ጓደኝነታችሁን የሚያስተጓጉል፣ ፍቅራችሁን የሚያቀዘቅዝ፣ ጎዳናን የሚያበላሽ እንደ ዳን ያሉ ክፉ ሰዎች አሉ ወገኖች። እንደ ዳን ፈራጅ የሆኑ ሰዎች፣ ፈራጅ የሆኑ ሰዎች መንገድ ላይ እንደ እባብ አይውል። በጣም በጣም የሚደንቀው ስሙኝ ስሙኝ ምን እንደሚናገር፣ ፈረሰኛውን ወደኋላ ይወድቃል። ፈረሰኛው ጋላቢ ነው፣ ወደፊት የሚሄድ ሰው ነው፣ ለጦርነት የሚሄድ ሰው ነው። ያንን ሰው ፈረሱን አንተ ትይዘዋለህ፣ ሰኮናውን ትይዝና ፈረሰኛውን ይወድቃል። ፈረሱን ስትይዝ ፈረሰኛው ይወድቃል። እግዚአብሔር በኢየሱስ ክርስቶስ ይጠብቃል። ነገራችሁን ይዞ ወደኋላ ከሚመታችሁ ወገኖች፣ ጥቂት ቃል ተናግራችሁ ቃላችሁን አክብደው ፈራጅ ሆኖ ወንድሞች ሊከስ የሚሮጥ፣ ወንድሞቹን የሚከስ፣ ወንድሞቹን የሚበድል፣ በወንድሞቹ ላይ የሚነሳ እንደ ዳን አይነት ክፉ ሰዎች በጌታ በኢየሱስም ከመካከላችሁ እግዚአብሔር ያንሳላችሁ። እናንተ እንደ ዳን ባህሪ ያላችሁ ሰዎች በኢየሱስም ተለወጡ። በእውነት በወንድማችሁ ላይ ለፈራጅነት አልጠራችሁ። መጽሐፍ ቅዱስ እንደዚህ ይላል፣ ለእርግማን ለፈራጅነት ሳይሆን ለበረከት ተጠርታችኋል። ለበረከት ተጠርታችኋል። የሚባርክ ሰው እሱ ብሩክ ነው ወገኖች፣ በጌታ በኢየሱስ ክርስቶስም። ይሄ ከላባ ከባላ የምትባል ሴት የተወለደ ዳን እግዚአብሔር ይፈርድልኛል ብላ ራሔል ያወጣችለት ይሄ ስም ወገኖቼ፣ በሱ ላይ ግን ወንድሞቹ ላይ የሚፈርድ እንደገና ወንድሞቹን አሳዳጅ ወንድሞቹን ነካሽ የሆነ ሰው ነው። እንደ እባብ መጽሐፍ ቅዱስ ይኸው ተልመጥምጦ የሚመጣ ወገኖቼ እንዲህ ነው የሚናገር። ብልህ ሰው ነው እባብ። መጽሐፍ ቅዱስ ኢየሱስ ክርስቶስ በመልካም ነገር ሲመስለው እንደ እባብ ብልህ ሆኑ ይላል። ብልህ ነው ማለት ምን መሰለህ? እባብ ሊነካ ሲል ጭንቅላቱን ይደብቃል፣ ቶሎ አይሰጥም። በምንም መንገድ ሲነካ ጭንቅላቱን በጭራው ይወዛወዝና ጭንቅላቱን ይደብቃል። እናንተ የተባረካችሁ የእግዚአብሔር ቤተሰቦች ይላል። እንደነዚህ አይነት ሰዎች፣ እንደ ዳን አይነት ባህሪ ያላቸው ሰዎች ራሳቸውን አያስመቱም። ሰዎችን ይበድላሉ፣ ሰዎች ላይ ይፈርዳሉ፣ ራሳቸውን ግን የሆነ ነገር ይደብቃሉ። በጣም በጣም መርዛም ነገር ያለባቸው ሰዎች ናቸው። በጌታ በኢየሱስ ክርስቶስም እግዚአብሔር መድኃኒትን ይሰጣል ወገኖቼ። እንደነዚህ አይነት ሰዎች፣ እንደ ዳን አይነት ሰዎችን ከነደፉ ወገኖች እግዚአብሔር ካልፈወሳችሁ በቀር በእውነት ከባድ ነው። በጣም ከባድ ነው ወገኖቼ። በጌታ በኢየሱስ ክርስቶስ መፈወስ ግን ትችላላችሁ። መጽሐፍ ቅዱስ የሃይማኖታችሁን ሐዋርያ ሊቀ ካህን በማየት መድኃኒትን በማየት መፈወስ ይችላል። በእባብ የተነደፉ እነዛ በምድረ በዳ ያሉ ሰዎች እዛ የተሰቀለውን እባብ በማየት መርዙ እንደዳነ በእውነት በእንደዚህ አይነት ሰዎች የተናደፋችሁ ሰዎች፣ ፍርድ ከወንድሞች የተፈረደባችሁ እህቶች፣ ፍርድ በእናንተ ላይ ሆኖ መከራ ያያችሁ ሰዎች በእውነት እውነቴን ልንገራችሁ፣ በዳን አይነት ባህሪ የተነደፋችሁ ሰዎች ዛሬ አንድ እውነት ምስራች ልንገራችሁ። የተሰቀለውን በማየት መርዙ ከእናንተ ውስጥ ይጠፋል። ወደ ክርስቶስ ቀና በሉ። በእውነት የተነደፉ ሰዎች የተሰቀለውን እባብ ሲያዩ እንደዳኑ የተነደፋችሁበት በዳን ባህሪ የተነደፋችሁ ሰዎች እግዚአብሔር መስቀሉን በማየት ክርስቶስን በማየት የሐዋርያት የሃይማኖታችሁን ጀማሪና ፈጻሚ ክርስቶስን በማየት መዳን አለ። በጌታ በኢየሱስም ይሄ ለእናንተ ይብዛላችሁ። ወገኖች የሚገርም ነው፣ የሚገርም ነው። እና የሰይጣንን ባህሪ አስተናጋጆች ናቸው። ሰይጣን የሰውን አንገት እግዚአብሔር ነው የተናገረው፣ ሰኮናን ትይዛለህ ትቀጠቅጣለህ አለውና ያንን ባህሪ በኢየሱስም በሰይጣን ሕይወት ውስጥ በአምላካችን ሕይወት ውስጥ ያለ እግዚአብሔር የሰው ልጆች እንደዛ አያደርግም። መጽሐፍ ቅዱስ በአካሄድ ብሩካን ነህ ተብሎ ተጽፎልሃል። በኢየሱስም በአካሄዳችሁ ብሩካን ናችሁ፣ በሕይወታችሁ ብሩካን ናችሁ። መጽሐፍ ቅዱስ በመውጣታችሁ ብሩካን ናችሁ። የእግዚአብሔር በረከት በእናንተ ላይ ነው። ለዚህ ተጠርታችኋል፣ ለምስጋና ተጠርታችኋል፣ በእውነት ለድል ተጠርታችኋል። እግዚአብሔር የተባረከው። እንግዲህ ሌላው የምንመለከተው ከዳን ባህሪ ከስድስተኛው ሰው ባህሪ የምንመለከተው ሌላው ባህሪ ጋድ የሚባል ልጅ ነው። ደግሞ እዛ ዘፍጥረት ምዕራፍ 49 ላይ ቀጥሎ ያለውን ሰውዬ እንመልከተው እስቲ። 17 ዳን በጎዳናው ላይ እንደ እባብ ይሆናል። በመንገድ ላይ እንደ ቀንዳም እባብ ፈረሱን ከሰኮናው ይነክሳል፣ ፈረሰኛ ወደ ኋላው ይወድቃል ይላል። ቁጥር 18 እግዚአብሔር ሆይ መድኃኒትህን እጠብቃለሁ። ያዕቆብ እንደዚህ አለ። እኔ ዳን አይነት ሰዎች ሲነሱ አለ ያዕቆብ መድኃኒትነትህን እጠብቃለሁ። እግዚአብሔር ሆይ ከእንደነዚህ አይነት ሰዎች፣ ከዳን አይነት ባህሪ ካለ ሰዎች መድኃኒትነትን እጠብቃለሁ። መድኃኒት ከእንደዚህ አይነት ሰዎች የሚሰጥ እግዚአብሔር ብቻ ነው። ብዙ ሰዎች ከእግዚአብሔር ቤት ተሰናክለው ወድቀዋል። የፍርድ አይነት ፈርዶባቸው፣ የኃጢአታቸው የውሰተታቸው የሆነ ነገር ተገኝቶባቸው፣ የሆነ ጥቂት ነገር አግኝተው በኢየሱስ ስም እነሆ የፍርድ ቃል እየወጣባቸው ከእግዚአብሔር ቤት የተሰናከሉ ብዙ ወንድሞች አሉ። ከአባቴ ቤት የራቁ ብዙ እህቶች አሉ። ብዙዎች የደከሙ ወገኖች አሉ። እግዚአብሔር ግን በኢየሱስ ስም ያነሳቸዋል። እግዚአብሔር እንደገና ያቆማቸዋል። እግዚአብሔር እንደገና ይመለሳል። ያዕቆብ እንደዚህ አለ፣ ከዳን አይነት ባህሪ ካላቸው ሰዎች፣ ከሚናከሱ ባህሪ ካላቸው ሰዎች አባት ሆይ መድኃኒትነትን እጠብቃለሁ። እግዚአብሔር በኢየሱስ ስም መድኃኒትን ያምጣላችሁ። በኢየሱስ ስም ለእንደዚህ አይነት ሰዎች መድኃኒት ዛሬ ይሁንላቸው። ወገኖቼ ቀጥሎ ያለውን ሌላኛውን ሰውዬ የሌላኛውን የያዕቆብ ልጅ ባህሪ ደግሞ እንመልከት። ቁጥር 19 ጋድ ይባላል። ጋድ ይባላል። ዘማቾች ይዘምቱበታል፣ እርሱ ግን ተከታትሎ ይዘምትባቸዋል ይላል። ሌላኛው ከያዕቆብ ልጆች የተመለከትነው ሌላኛው አሁን የምንመለከተው ጋድ ይባላል። ጋድ በጣም የሚገርም ከሰራተኛ የተወለደ ልጅ ነው። እሱ ደግሞ ከሊያ ሰራተኛ ዘለፋ የምትባል ሰራተኛ አላት እና አራት ልጅ ወልዳ ሊያ አምስተኛው ስለዘገየባት እህቷ ራሄል ሰራተኛ ስትሰጥ ለአባቷ ሰራተኛ ሚስት እንዲሆነው ስትሰጥ አይታ እሷም በእህቷ መንገድ ተመልክታ ተመስጣ ሰራተኛዋን ዘለፋን ሰጠች። ጌታ ኢየሱስ ይጠብቃችሁ። በእውነት ክፉ ባልንጀርነት ክፉን ያስተምራል። ባልንጀራችሁ በሄደበት የከፋ መንገድ ላይ ሄዳችሁ ወገኖቼ የባልንጀራችሁን አመል አትማሩ። ሊያ ያደረገችው የራሄልን መንገድ አይታ ሰራተኛ ስትሰጥ አይታ እሷም ሰራተኛን ሰጠች። በኢየሱስ ክርስቶስ መጽሐፍ ቅዱስ ዳዊት እንዲህ ብሎ መከረን፣ ኃጢአተኛው ሲቀናለት አይተ ከፍ ከፍ ሲለ መንገዱን አትማረው አለ። Wow እንዴት ድንቅ ነው! ኃጢአተኛው በኃጢአት መንገድ ሄዶ ወገኖቼ መንገድ ሲቀናለት ብታዩ አጭበርብሮ አምታቶ በቃል ብዛት ሄዶ ነገር ቦታ ሲይዝ፣ በ church ውስጥ ቦታ ሲይዝ፣ በአገልግሎት ቦታ ሲይዝ፣ በስራ ቦታችሁ ቦታ ሲይዝ፣ በወንድሞች መካከል ቦታ ሲይዝ ስታዩ አትቅኑ። ጥመት በሚያደርግ ነገር በሚሳካለት ሰው ይላል መጽሐፈ ምሳሌ ላይ ወገኖቼ አትቅና፣ አትቅና። መጽሐፍ ቅዱስ ይላል ጥቂት ታይቶ ኋላ እንደሚጠፋ እንፋሎት ነውና። ዘለፋ የሊያ ባሪያ ወደ ባሏ ወደ ያዕቆብ እንድትሰጥ ያደረገችው የራሄልን ባህሪ ተከትላ ሰጠቻት። ስሙ ሰጠች ለባሏ። ስትሰጥ ከሷ የተወለደው ልጅ የመጀመሪያው ልጁን እንዲህ አለችው፣ ጋድ ብላ ጠራችው። ጋድ የዘለፋ ልጅ ነው። ጋድ ሲናገርለት አባቱ ያዕቆብ ወደ መሞቻው ሲሄድ በመንፈስ ራእይ አይቶ ሲናገርለት እንደዚህ ያለው፣ ዘማቾች ይዘምቱበታል፣ እርሱ ግን ተከታትሎ ይዘምትባቸዋል። ሃሌሉያ! የጋድ ልዩ ባህሪው በጣም ደስ የሚለኝ ነው። ሁሌ ጠላቶች የሚነሱበት ባህሪ ነው። ይዘምቱበታል። ሁሌ በቃ ጠላቶች ይነሱበታል። ሁሌ ሲናገር ሁሌ ጠላት አያጣህም አለው። ሁሌ ጠላት አያጣህም፣ ውጊያ አያጣህም፣ ደግሞ አትሸነፍም። ተከታትለህ ጠላቶችን ደግሞ አንተም ትላቸዋለህ ይላል። የሚገርም ነው። የጋድ ቋንቋ ምንድነው ብትሉኝ ምን ብትለኝ ሁሌ በቃ ሲነሳ በቃ ተዋጉኝ፣ በነጋታው ሲነሳ ተዋጉኝ፣ በቀጥሎ ተዋጉኝ፣ ሌሊት ተዋጉኝ ለመሰል ሁሌ ጠላት አያጣው። ሄዳችሁ ዘፍጥረት፣ ዘጸአት፣ ዘሌዋውያን ስታነቡ ጋድና የጋድ ልጆች ስትመለከቷቸው የምትመለከቷቸው ትልቅ ነገር ወገኖቼ የሰልፍ ሰዎች ናቸው። በሰልፍ ኃይለኞች ናቸው። ሁሌ ውጊያ አያጣቸው። እናንተ የተባረካችሁ የእግዚአብሔር ቤተሰቦች ስሙኝ፣ በሰልፍ መካከል ልታልፉ ትችላላችሁ። ሁሌ መዋጋት በእናንተ ህይወት ውስጥ ሊበዛ ይችላል። አንዱ ስታልፉ አንዱን፣ አንዱ ስታልፉ አንዱን፣ አንዱ ስታልፉ አንዱን፣ አንዱን ስናልፍ አንዱ ላይ የሰልፍ ማት። አንዳንድ ሰው ሰልፍ የለበትም። አንዴ ኮን ጸጥ ብሎ የሚቀመጥ ሰው አለ ወገኖች። ለአንዳንድ ሰው ሰልፉ ብርቱ ነው። ለአንዳንድ ሰው ሰልፉ ብርቱ ነው። በየቀኑ ሰልፍ፣ አዳዲስ ሰልፍ፣ አንዱ ሲጨርስ አንዱ፣ አንዱ ሲጨርስ አንዱ፣ አንዱ ሲጨርስ አንዱ፣ ሰልፍ የበዛበት ሰው አለ። እንደ ጋድ። ጋድ ሰልፍ የሚበዛብህ ወንድሜ፣ ጋድ ሰልፍ የሚበዛብሽ እህቴ ስሙኝ፣ ለእናንተ እንደዚህ ያለ እንዲህ ይላል ጋድ። በጣም መስደቀው ልዩ quality ይላል። ሰልፍ በዝቶት በውጊያ መካከል በቃ ብሎ አይሄድም። መጽሐፍ ይላል ተከታትሎ ይዘምትባቸዋል። ሃሌሉያ! እናንተ ጋዶች ስሙኝ፣ ሁሌ በሰልፍ ውስጥ የምትሆኑ እጃችሁን አሁንም አትስጡ። ጌታ ምስክሬ ነው። እግዚአብሔር ሊረዳችሁ፣ እግዚአብሔር ሊረዳችሁ ከእናንተ ጋር ነው። በውጊያችሁ ሊዋጋ እግዚአብሔር ከእናንተ ጋር ነው። መንፈሳዊ ሰልፍ የበዛባችሁ፣ አንዱ ስትሻገሩ አንዱ በእናንተ ላይ፣ አንዱ ስትሻገሩ አንዱ በእናንተ ላይ መጣባችሁ። እናንተ የእግዚአብሔር ብሩካን ስሙኝ፣ በእውነት እንደ ጋድ ጠላት በየቀኑ ሲዋጋችሁ አታጉረምርሙ፣ አትነጫነጩ፣ ሰልፍ በዛብኝ አትሉ። ጋድ እንደዚህ ይላል፣ ጠላቶች ሁሌ ዘምቱባታል። በጣም የሚገርም ነው። ቁጥር 19፣ እርሱ ግን ተከታትሎ ይዘምትባቸዋል። እንዴት ደስ ይላል! እንዴት ደስ ይላል ወገኖቼ፣ እንዴት ደስ ይላል። መዝሙረኛው ዳዊት ላይ እንደዚህ ይላል፣ ጠላቴ እስካሳድደው ድረስ እስካሳድደው አልተኛም፣ እጆቼም አያርፉም ይላል ዳዊት። ጠላትን አሳድጄ እመታቸዋለሁ ይላል። አሳድጄ አላርፍም ይላል። ይነሳሉ፣ እኔም ደግሞ በሚሸምቁበት መንገድ ላይ ሄዳለሁ ይላል ዳዊት። ወገኖቼ በእውነት በኢየሱስ ክርስቶስ እንደ ጋድ አይነት ባህሪ ሰልፍ የበዛባችሁ ሰዎች እነግራችኋለሁ። እንደ ጋድ በኢየሱስ ስም ጠላቶቻችሁ ላይ ሰልፋችሁ የበረታ ይሁን። በእውነት አትደንግጡ። በእውነት ነው የምነግራችሁ። አሸናፊነት የእናንተ ነው። ድል የእናንተ ነው። በግራም መንፈስ በቀኝ በጌታ በኢየሱስም ያሸንፋችሁ ዘንድ አይችሉም። ድል ለእናንተ ተሰጥቷችኋል። ሁሌ በክርስቶስ ኢየሱስ ድል የእናንተ ነው ወገኖች። ድል በእናንተ ሕይወት ውስጥ አለ። ድል በዘላለማዊ ቅዱስ ለእናንተ ተሰጥቷችኋል። በክርስቶስ ድል በመንሳቱ የሚያዞራችሁ፣ wow! ይህ ድል መንሳት የሚያዞረንን ትምህርት ከዚህ በፊት አስተምሬያለሁ። ከዚህ ቪዲዮ በፊት የነበረውን ትምህርቶች ያላያችሁ ሰዎች ሄዳችሁ ተመልከቱት። ይኸው በጠላት ላይ ድል እንድትነሱ እግዚአብሔር ሰጥቷችኋል። ጠላት ሊሰለፍ ይችላል። መጽሐፍ ቅዱስ እግዚአብሔር ተናግሮለታል ወገኖች። በአንድም በሌላ በሰዎች ሊዋጓችሁ ይችላሉ። በተለይ በተለይ እንደ ዳን ያሉ ሰዎች በእናንተ ላይ ሊመጡ ይችላሉ። በእውነት እንደ ሌዊ ያሉ ሰዎች፣ እንደ ስምዖን ያሉ ባህሪ ያላቸው ሰዎች በእውነት እናንተን ሊያስጨንቋችሁ ይችላሉ። ግን እግዚአብሔር በውጊያ ብርቱ እንድትሆኑ መንፈስ ልኮላችኋል። ሃሌሉያ! ቃል ልኮላችኋል። የነጋ ጠባ ሰልፋችሁ ተዋጉኝ ቢሆን የማሸነፍ ብቃት የእናንተ ነው። መጽሐፍ ቅዱስ በዛ አልሰነበተም፣ እግዚአብሔር አሳረፈው። ሃሌሉያ! ጌታ ኢየሱስ የተባረከ ይሁን። እናንተ ጋዶች በርቱ እላችኋለሁ። ሌላው ዛሬ የምንመለከተው ሌላኛው የሌዊ የያዕቆብ ልጆች አሴር ነው። አሴር እንመለከተዋለን ወገኖቼ። አሴር አሁንም ሁለተኛው ከኤልያ ሰራተኛ ዘለፋ የምትባለዋ ለሁለተኛ ጊዜ ወለደች ነው። እንግዲህ ያዕቆብ ከሰራተኞች ከሰራተኞች ሁለት ሁለት ልጅ ወልዷል። ከራሔልም ሰራተኞች ከባላ ሁለት ልጅ፣ ከዘለፋም ሁለት ልጅ ወልዷል። እና ሁለተኛው የዘለፋ ልጅ መጀመሪያው ጋድ ይባላል። ሁለተኛው ደግሞ አሴር ይባላል። ሁለተኛ ጊዜ ከባሏ ጋር እንዲተኛ ሰጠችው እና ባሏም ከእሷ ጋር ተኛ። ከዛ እንዲህ አለች፣ እግዚአብሔር የሚያዩኝ ሁሉ ሰዎች ያመሰግኑኛል። በጣም ደስ የሚለኝ ቃል ነው ወገኖቼ። እንዲህ ይላል፣ ላንብብላችሁ። ቁጥር 20 ላይ የአሴር እንጀራው ወፍራም ነው፣ ለነገስታቱ ደስ የሚያሰኝ መብልን ይሰጣል። ምን ይላል? የአሴር እንጀራው ወፍራም ነው፣ ለነገስታት ደስ የሚያሰኝ መብልን ይሰጣል ይላል መጽሐፍ ቅዱስ። ወገኖቼ አሴር በእግዚአብሔር ቃል ውስጥ እንዲህ ነው የተጻፈለት። እንግዲህ ከሰራተኛ የተወለደ ነው ብያችኋለሁ። የሚገርም መጽሐፍ ቅዱስ ዘፍጥረት ሄዳችሁ 31ኛው ምዕራፉን ታሪኩን እናንተ ማንበብ ትችላላችሁ። ግን በጣም እግዚአብሔር በቃ ሰዎቹ ያመሰግኑኛል ስትል ስሙን አሴር አለች። ደስ አለኝ፣ እግዚአብሔር አስደሰተኝ፣ እግዚአብሔር ደስታ ሆነልኝ ስትል አሴር አለችው። አሴር ማለት የእግዚአብሔር ደስታ ማለት ነው። እግዚአብሔር ደስታ ሆነልኝ ማለት ነው ወገኖቼ። አሴር የሚለው ቃል እግዚአብሔር ደስታ ሆነልኝ፣ እግዚአብሔር ደስታ አሰኘኝ፣ አሁን የሚያዩኝ ሁሉ ያመሰግነኛል፣ የሚያዩኝ ያመሰግኑኛል፣ እግዚአብሔር ደስታን መለሰልኝ ማለት ነው አሴር ማለት። አባቱ ደግሞ በመንፈስ ሆኖ ሲያየው ከመሞቱ በፊት ያዕቆብ ልጆቹን ሲመርቅ ከተናገረው ንግግር መንፈሳዊ እይታውን ሳይሆን እሱ ላይ ነው ማበረታላችሁ። Character ኣቸው ዛሬም በቤተ ክርስቲያን በልጆች ውስጥ ስላለ ነው። በእኔና በእናንተ ውስጥ የሚታይ አንዳንድ ባህሪ ስላለ ነው ወገኖች። እንደዚህ ያለ አሴር ሃሌሉያ እንጀራው ወፍራም ነው። በጣም ይገናል። ምን ማለት ነው ታውቃለህ? በሄደበት ነገር ነገር የሚቃናለት ነው ማለት ነው። በሄደበት ነገር የሚቃናለት ነው። ሁሉ ነገር ቶሎ ይቃናለታል። እንጀራው ወፍራም ነው። የስኬት ቅርብ ወዳጅ ነው። ስኬት በእጁ ናት። ስኬት በደጁ ያለችው ሰው ናት። እንዴት ደስ ይላል ወገኖቼ። እንጀራ ወፍራም ነው አለው። አንተ በሄድክበት መቃናት ያንተ አለ። ስኬት በደጅ ናት። ቶሎ ቶሎ ታገኛለህ አለው። ወገኖች እንዲህ አይነት ሰዎችን እግዚአብሔር ያብዛልን። እግዚአብሔር በዚህ መንፈስ የሚባርካችሁ በእውነት የደስታ ሰዎች ናቸው። አሴር እንደዚህ ነው። እንጀራው ወፍራም ነው።
ስኬት በእጁ አለ። በጌታ በኢየሱስ ክርስቶስ ወገኖች እንዴት አድርጎ በወንድሞቹ መካከል መኖር እንዳለበት ያውቃል። እግዚአብሔር ባለጠግነትን የሞላው ሰው ነው። እውነት ነው። እንጀራው ወፍራም ነው። ስኬት ያለበት ሰው ነው። ሐሳቡና idea ው ያለው ሰው ነው ወገኖች። በቃ እግዚአብሔር በሄደበት እዛ ስራ ቤት እዛ ይሳካለታል፣ እዛ ሲሄድ እዛ ይሳካለታል፣ እዛ ሲሄድ እዛ ነገር ይቃናለታል። መጽሐፍ ቅዱስ ስለ ባህሪው ሲናገር ቅን ባህሪ ነበረው ይላል። አሴር ቅን ነው። ሁሌ ተደሳች ነው። ሁሌ ደስተኛ ሰው ነው ወገኖቼ። ሁሌ የፍቅር ሰው ነው አሴር። መጽሐፍ ቅዱስ እንጀራው ወፍራም ነው፣ አይጎልበትም። አሜን ወገኖቼ፣ እናንተ ለፍቅር የተጠራችሁ የአባቴ ብሩካኖች በእውነት በኢየሱስም እንደ አሴር እግዚአብሔር ነገራችሁን ያቅናላችሁ። እንደ አሴር ነገራችሁን በኢየሱስም መቃናት መሳካት እግዚአብሔር ያድርግላችሁ። የእግዚአብሔር ቃል የሚናገር እሱ ነው። ነገር ቶሎ አይጠፋበትም። አይደለም እንደሱ መሪዎች ከእርሱ ይጠግባሉ ይላል። ዋ ከእጃችሁ እግዚአብሔር የምትሰጡት ነገር አያሳጣችሁ። በእውነት የቤተ ክርስቲያን ሰዎች ከእናንተ የሚጠግቡ፣ ነገስታት ከእናንተ idea ን ጥበብን የሚጠግቡ፣ በእውነት በኢየሱስ ክርስቶስ ለምድር የሚተርፍ ነገር በእናንተ ውስጥ የተሞላችሁ እናንተ የአባቴ ብሩካን ሰዎች ሆይ ስሙኝ። የአሴር spirit ያላችሁ፣ በአሴር መንፈስ የተሞላችሁ፣ የአሴር quality እናንተ ውስጥ የተገኘባችሁ የአባቴ ልጆች ተባረኩ። አሴሮች በቤተ ክርስቲያን ውስጥ ይብዙልን። ለትውልድ ነገር ያላቸው፣ ለአገር ነገር ያላቸው፣ ነገስታትን ከነሱ የሚመገቡ፣ መሪዎች ከነሱ ቃል ከነሱ የሚቀበሉ፣ ዘዴን ጥበብን የሚያገኙ፣ አገር የሚጠቅም ነገር የሚቀበሉ አይነት አሴር የሆኑ፣ እንጀራቸው ወፍራም የሆነ፣ አካሄዳቸው የተባረከ ሰዎች ወገኖች፣ የሚለማ ነገር ያላቸው በጌታ በኢየሱስ እንደ አሴር ያሉ ሰዎች እንደገና እግዚአብሔር ይጨምርልን። እንደ ይሁዳ ያሉ ሰዎች እግዚአብሔር እንደጨመረልን ወገኖች፣ በጌታ በኢየሱስ እንደ ዛብሎን ያሉ ሰዎች እግዚአብሔር እንደጨመረልን፣ እንደ አሴር ያሉ ሰዎች ደግሞ እግዚአብሔር ይጨምርልን። እንደ ጋድ ያሉ ሰዎች እግዚአብሔር ይጨምርልን። ወገኖች ባህሪያቸው እንዴት መልካም መሰላችሁ! በመንፈስ ሲያያቸው እነዚህን ያያቸው ቅኖች የሆኑ አባታቸውን ደስ የሚያሰኙ፣ አባታቸው ሲባርካቸው ያዕቆብ እንደዚህ አለ፣ wow እንዴት ደስ ይላል ወገኖቼ። አሴር ደስተኛ ነው፣ እውነት ነው። አንተም ደግሞ እንዲህ አለ፣ ነገስታት ካንተ እጅ ይጠግባሉ፣ እንጀራ ወፍራም ነው አለው። ሃሌሉያ! እናንተ የአባቴ ብሩካን በክርስቶስ ኢየሱስ ለደስታ የተፈጠራችሁ እንጀራችሁ ወፍራም ነው። እኔ ባርካችኋለሁ፣ እንጀራችሁ ወፍራም ይሁን። እግዚአብሔር ነገራችሁን ወፍራም ይሁን። ስኬት በደጃችሁ ቶሎ ይቃናላችሁ። ነገር አይዘገይባችሁ፣ ተስፋችሁ አይዘገይባችሁ። የምትዘገይ ተስፋ ልብን ታሳዝናለችና በኢየሱስም ተስፋችሁ በእጃችሁ ይግባ። ጠብቃችሁ አትጡ፣ ፈልጋችሁ አትጡ፣ አስባችሁ አትጡ። በእውነት መድረስ የፈለጋችሁበት ቦታ እግዚአብሔር ያደርሳችሁ። የእግዚአብሔር ሞገስ ከፊታችሁ ይሁን። እግዚአብሔር ነገራችሁን ይባርክ፣ በዋቃችሁን ይባርክ። እንጀራችሁ የጠገበ ይሁን። ቤታችሁ በልተው ሰዎች ይጥገቡ። እግዚአብሔር ከእጃችሁ በልተው ይግበቡ። በእውነት በእናንተ የተነኩ ሰዎች ምስጋና ይሁንላቸው። በጌታ በኢየሱስ የአሴር መንፈስ በላያችሁ በቤታችሁ ላይ ይጨምር፣ በህብረታችሁ ላይ አሴሮችን ይጨምር፣ በቤተ ክርስቲያናችሁ አሴሮችን ይጨምር፣ በህብረታችሁ ላይ አሴሮችን ይጨምር። በኢየሱስ ክርስቶስም ተባረኩ። የአባቴ ብሩካን። ሌላው ደስ የሚያሰኝ ነገር እሱ ነው ወገኖቼ። እስከዚህ ድረስ ዛሬ አይተናል። ጌታ እግዚአብሔር ይረዳናል ወገኖቼ። ከዚህ በኋላ ያሉን ሶስት ልጆች ናቸው። እነሱን ደግሞ እናያለን። በሚገርም ነገር ንፍታሌም የሚባል ሰው ነው። የሚገርም ነው። ንፍታሌም ይባላል 10ኛው ሰው ንፍታሌም ወገኖቼ እግዚአብሔር የሰጣት ሰው ነው። እንዴት ደስ ይላል ወገኖቼ። የራሄል ሰራተኛ የወለደችው ሁለተኛው ልጅ ነው። ባላ የምትባለዋ አሁንም የወለደችው ለራሄል ሁለተኛው ልጅ ነውና ፈረደልኝ ብላ ዳን ብላው ነበር የመጀመሪያ ከሰራተኛ የተወለደው ልጅ። ሁለተኛ ጊዜ እንደገና ራሄልም ልጇን ሰራተኛዋን ስታይ የተወለደው ልጅ እንደዚህ ያለችው ንፍታሌም ብላ ጠራችው። ንፍታሌም አለችው። ምንድነው? ከእህቴ ጋር ክርክር ነበረልኝ፣ ከእህቴ ጋር ብርቱ ሙግት ተሟግቻለሁ፣ ስለዚህ አሸነፍኳት ብላለች። ከእህቷ ጋር ነው ዛሬም ችግሯ። እንዴት እንዴት ያሳዝናል። አሁንም ጉዳዩዋ ከእህቷ ጋር ነው። ያቺ እኮ ባለ ልጅ እየሆነች ነው። አሁንም ልቧ ያለው ከእህቷ ጋር ነው። እንዴት ከባድ ነው የራሄል ልብ ወገኖቼ። በኢየሱስ ክርስቶስም እንደ ራሄል እንደዚህ አይነት ልብ ያላችሁ ሰዎች ይፈወሱ። በእውነት ዛሬም ከወንድሞቻቸው በእልህ በወንድሞቻቸው በቅናት ርር ያሉ፣ የሆነ ነገር ሲገናኝ ከወንድሞቻቸው ጋር የሚያገናኙ፣ ወንድሞቻቸውን ለማስቀናት የሆነ ነገር ሲያገኙ ወንድሞቻቸውን ለማስቀናት የሚወጡ፣ ወንድሞቻቸው ፊት show የሚፈልጉ፣ አለኝ ብሎ ለማሳየት የሚፈልጉ እንደ ራሄል አይነት ባህሪ በኢየሱስ ስም አይጠቅመንም፣ አይጠቅመንም ወገኖች፣ አይጠቅመንም።
ሊያ የምታገኘውን እግዚአብሔር ሰጠኝ፣ እግዚአብሔርን አመሰግናለሁ፣ እግዚአብሔር ሰማኝ፣ ወደ እግዚአብሔር እጠጋለሁ እንዲህ እያለች ሊያ ግን ቅድምም እግዚአብሔር በእህቴ ላይ ፈረደ ብላ ዳን ስትለው፣ ሁለተኛውን ደግሞ አሁን ከእህቴ ጋር ተታግያለሁ፣ ብርቱ ትግል አሸነፍኳት፣ ሁለተኛ ልጅ ሰጠኛለች። ግን እሱ አለም ሰራተኛ ሰርታ ነው እሱም የተገኘው። እሱንም ስሙን ንፍታሌም ብላ ጠራችው። ንፍታሌም አለችው ይላል። እንግዲህ እንመልከት። ንፍታሌም ማለት ብርቱ ትግል ማለት ነው። ታግሎ ያሸነፈ ማለት ነው። ስሙ እንዲህ ያለው እንመልከት። ቁጥር 21 ላይ ንፍታሌም፣ ዘፍጥረት ምዕራፍ 49 ቁጥር 21፣ ንፍታሌም የተፈታ ሚዳቋ ነው፣ መልካምን ቃል ይሰጣል። በሁለተኛ ጊዜ ያገኘችው ከሰራተኛዋ ያገኘችው ልጅ ንፍታሌም ብርቱ ትግል ታግያለሁ። ንፍታሌም ማለት ታግሎ የሚያሸንፍ ማለት ነው ትርጉሙ። ንፍታሌም ማለት በሰው መካከል በህሊና ነፃነት የሚኖር የተፈታ ሚዳቋ ይለዋል። የተፈታ ሚዳቋ እና በሰው መካከል በህሊና የሚኖር፣ በህሊና ነፃነት የሚኖር ሰው፣ መልካም ህሊና ያለው ማለት ነው። ከአፍ ሁሌ መልካም ቃል የሚመክር የማይጠፋው ማለት ነው። በቃ በእግዚአብሔርና በሰው ፊት በመልካም ህሊና ለመመላለስ የሚሮጥ ማለት ነው ወገኖቼ። ሲናገርለት እንዲህ ነው፣ መልካም ቃል ከአፍህ አይጠፋም። መልካም ቃል ከአፍህ አይጠፋም። እንዲህ አለው፣ ንፍታሌም የተፈታ ሚዳቋ ነህ፣ በነፃነት የምትመላለስ ነህ። ምን ማለት ነው? በንጹህ ህሊና ትመላለሳለህ ማለት ነው። በንጹህ ህሊና የጠቆረ ጥላሸት የሞላው አስተሳሰብ ይዘህ አይደለም የምትመላለሰው። በወንድሞች መካከል በንጹህ ህሊና ትመላለሳለህ፣ በነፃነት ትመላለሳለህ። የተነካካ ነገር የለህም። የሰዎች እንዳያነካኩ የሚነካካ ነገር የለም። ከተነካካ ነገር ራስን ትጠብቃለህ እያለው ነው ወገኖቼ። ብልህ ሰው ነው። መጽሐፍ ቅዱስ በወንድሞቹ መካከል ህሊናውን በማይቆሰቁሰው ነገር ይመላለሳል። ህሊናውን በማይከሰው ነገር። እንዴት አይነት መጽሐፍ ቅዱስ ይላል፣ ህሊናው የማይፈርድበት ሰው እርሱ ብፁዕ ሰው ነው ይላል ጳውሎስ ሲናገር። ህሊናው የማይከሰው ሰው እርሱ ብፁዕ ሰው ነው። ንፍታሌም ማለት እንደዛ ማለት ነው። በነፃነት በወንድሞቹ መካከል ህሊናውን የሚቆሰቁሰው ነገር የሌለው፣ በወንድሙ ላይና በእህቱ ላይ ጣት መጠንቆርን የማያውቀው፣ ከአድመኞች ጋር የማይተባበር፣ ከአመፀኞች ጋር የማያምጽ ወገኖቼ፣ በክርስቶስ ኢየሱስ ባለው ወንድሞቹ ከአንድ አባት ባገኛቸው ወንድሞቹ መካከል በንጹህ ህሊና የሚመላለሰው፣ መልካም ቃል ከአፉ የሚያገኝ፣ ሁሌ ንፍታሌምን የሚያገኝ ሰው እንዲህ ብሎ ቢናገር ማፍቃል ትሆናለህ፣ እግዚአብሔር ይረዳሃል፣ ይባርካል፣ ትነሻለሽ፣ ትነሳለህ ብሎ የሚባርክ መልካም ቃል ካፉ አለ ወገኖቼ። እግዚአብሔር እንዲህ ያርጋችሁ እንደ ንፍታሌም ወገኖቼ፣ ከአፋችሁ መልካም ቃል ሁሌ የሚገኝባችሁ የአባቴ ብሩካን ሆይ ስትገናኙ ወገኖቼ፣ ውይ ይድፋው፣ ውይ በዓይኑም ባላየው በኢየሱስም ይገልብጠው ከሚባል ውሃ ልጠጣ ይቅርታ፣ ከሚራገም ሰው፣ እግዚአብሔር አንደበቱን ሁሌ ለእርግማን ከሚሆን፣ ሁሌ ወንድሙ ላይ ክፋትን፣ ወሬን፣ ሐሜትን ከሚያወራ ሰው እግዚአብሔር ይሰውራችሁ። እንደ ንፍታሌም መልካም ቃል የምትሰጡ ለዚህ ነው የተጠራችሁት። ንፍታሌም በየማለዳው ለልጆቹ ለወንድሞቹ መልካም ቃል ካፉ አለ። ሁሌ መልካም ቃል ነው የሚወጣው። እንዴት ደስ ይላል! በእግዚአብሔርና በወንድሙ ፊት መጽሐፍ ቅዱስ ጳውሎስ ለጢሞቴዎስ እንደዚህ ያለው፣ አንተ በወንድም ፊት በቤተ ክርስቲያን በወንድሞችና በእግዚአብሔር ፊት በጎ ሕሊናና ንጹህ ነገር ይኑርህ አለው። ሃሌሉያ! እንደ ንፍታሌም መልካም ቃል ለመስጠት መጽሐፍ ቅዱስ ጳውሎስ እንደዚህ ያለ፣ ንግግራችሁ በጨው እንደተቀመመ በጸጋ የጸጋ ቃል ከአፋችሁ የሚወጣ የአባቴ ብሩካን፣ ለዚህ ነው የተጠራችሁት። እናንተ በጸጋ ቃል ነው አፋችሁ የተሞላ። ውስጣችሁ መልካም ዘር ነው ያለው፣ መልካም መዝገብ ነው ልባችሁ ያለ። እናንተ አባቴ ብሩካኖች መራራ ዘር እናንተ ውስጥ የለም። ከአንድ አፍ ሁለት ነገር መውጣት አይችልም። ለበረከት ተጠርተሃል፣ በበረከት ተባርተሃል፣ መንፈስ ሞልቶብሃል። ክርስቶስ አንተ ውስጥ አለ። ከአንተ ውስጥ የሚወጣው ንጹህ ቃል ነው፣ መልካም ቃል ነው። ወንድምህን ስታገኝ እንደ ንፍታሌም መልካም ቃል የሚወጣው ይሁን ወገኖቼ። ንፍታሌሞች ተባረኩ ባባ።